አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube ቻናሌ ተከታታዮች እንዴት ናችሁ? አለሁኝ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላምና ጤና ይብዛላችሁ ጓደኞቼ። ዛሬ የማቀርብላችሁ ጤና አዳም ባህላዊ ሕክምና ቶንሲል። እሺ ጓደኞቼ፣ የቶንሲል ምልክቶች እና ቶንሲል ምን ማለት እንደሆነና መድኃኒቶቹን አቀርብላችኋለሁ። ተከታተሉ። ቶንሲል ማለት ምን ማለት ነው? ቶንሲል ማለት የጉሮሮ ህመም እና የጉሮሮ እብጠት ነው። ጉሮሮ ላይ የሚሰማን ህመም ወይንም የማሳከክ ስሜት ሲሆን መዋጥና ማኘክ የሚከለክል፣ መናገር የሚከለክል ሲሆን ድምፅን የሚያጎረንን ነው። ምልክቶቹ፣ የቶንሲል ምልክቶች፦ የቶንሲል በሽታ ሲይዘን ከአንገታችን ጀምሮ እስከ እግራችን እስከ ራሳችን ይቅርታ ከፍተኛ ትኩሳትና ራስ ምታት ሊያስከትል ይችላል። በቤት ውስጥ ቶንሲልን ለማከም ብዙ አማራጮች አሉ። መድኃኒት፣ 8 መድኃኒቶችን አስቀምጭላችኋለሁ። ተከታተሉኝ እስከ አጠቃቀማቸው። አንደኛ ሎሚ፣ ሁለተኛ የጨው ውሃ፣ ሶስተኛ መሶብላ፣ አራተኛ እርድ፣ አምስተኛ አብሽ፣ ስድስተኛ ዝንጅብል፣ ሰባተኛ ወተት፣ ስምንተኛ ትኩስ ሻይ። እሺ ጓደኞቼ፣ አጠቃቀማቸውን በስርዓት ተከታተሉኝ። ሎሚ፣ የሎሚ ጭማቂ በትኩስ ውሃ ውስጥ ከማር ጋር እንዲሁም ጥቂት ጨው ጨምሮ በአንድ ዕቃ አድርጎ እስኪዋሃድ ማማሰል። ከዚያ አፋችን ውስጥ ለጥቂት ጊዜ እያቆየን ጉሮሯችንን እስኪነካን መጉመጥመጥ፣ ህመሙ እስኪቀንስ ድረስ በሙቅ ውሃ መጉመጥመጥ ለቶንሲል ህመም መድኃኒት ነው። ሁለተኛ፣ የጨው ውሃ። አንድ የሻይ ማንኪያ ጨው ሙቅ ውሃ ውስጥ በመቀላቀል ይህንኑ ውህድ ይጉመጥመጡት። ይህንን ውህድ እንዳይውጡት፣ ነገር ግን በጨው ውሃ ከተጉመጠመጡ በኋላ በንጹህ ሙቅ ውሃ አፋችሁን በደንብ ተጉመጥመጡት። ሶስተኛ፣ መሶብላ። አንድ ማንኪያ የመሶብላ ጭማቂ ከንጹህ የመሶብላ ቅጠሎች ያዘጋጁ። በስኒ አንድ የሻይ ማንኪያ የመሶብላ ጭማቂ፣ ጥቂት የዝንጅብል ጭማቂ፣ ውሃውን ጥቂት የሎሚ ጭማቂና ማር በመቀላቀል ከ2 እስከ 3 ጊዜ በቀን ውስጥ መጠጣት። አራተኛ፣ እርድ። አንድ የሻይ ማንኪያ የእርድ ዱቄት በአንድ ብርጭቆ ውሃ ውስጥ ጨዋማ ውሃ ውስጥ በመደባለቅ ይጉመጥመጡት። ይህንን ውህድ እንዳይውጡት፣ ነገር ግን ውሃውን ከተጉመጠመጡ በኋላ ይትፉት። አምስተኛ፣ አብሽ። አንድ ስኒ የአብሽ ፍሬ ለ30 ደቂቃ ያክል በሙቅ ውሃ ይቀቅሉ። ከዚያም ሲቀዘቅዝ ውሃውን ያጥልሉ። ቢያንስ በቀን ሁለት ጊዜ ይጉመጥመጡት። ስንጉመጠመጥ የጉሮሯችንን ውስጠኛውን ክፍል እንዲነካ ማድረግ አለብን። ስድስተኛ፣ ዝንጅብል። የዝንጅብል ጭማቂ በመውሰድ በትኩስ ውሃ ውስጥ ይጨምሩት። ፈጣን ውጤት ለማግኘት አንድ የሻይ ማንኪያ ማር ሊጨምሩበት ይችላሉ። በቀን ሁለት ጊዜ ይጉመጥመጡ። ሰባተኛ፣ ወተት።
ግማሽ ማንኪያ የእርድ ዱቄት እና የዝንጅብል ዱቄት ቀሽሩን ማለት ነው፣ በትኩስ ወተት ውስጥ መደባለቅ። በቀን ከ2 እስከ 3 ጊዜ ጉሮሮአችንን እንዲነካ ወደ ላይ ቀና በማለት በደንብ መጉመጥመጥ። ለቶንሲል እብጠት ቶሎ ለመጠቀም ጉዳቱን መቀነስ ያስችላል። ስምንተኛ፣ ትኩስ ሻሂ ከማር ጋር መጠጣት። ጓደኞቼ ጨርሻለሁኝ። ስላዳመጣችሁኝ አመሰግናለሁ። ለሁላችሁም መልካም ጊዜ መልካም ቆይታ ይሁንላችሁ። ውድ ሀገሬ ልጆች እወዳችኋለሁ። በያላችሁበት ሰላም ይብዛላችሁ ጓደኞቼ። Like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ።